የብአዴን ማዕከላዊ ኮሚቴ ሲያካሂድ የነበረውን ድርጅታዊ ግምገማ ማጠናቀቁን በተመለከተ በላከልን የአቋም መግለጫ አስታውቋል። አጠቃላይ ድርጅቱ በግምገማ ሂደቱ ያስተላለፋቸውን ውሳኔዎች በተመለከተ ተጨማሪ ማብራሪያ ሊሰጡን የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ አቶ አለምነው መኮንን በቀጥታ በስልክ መስመራችን ላይ ይገኛሉ። እንደምናመሹ አቶ አለምነው።
ጤና ይስጥልኝ። እንደምን ዋላችሁ?
እስቲ ቀዳሚ ጥያቄ የማደርገው የድርጅቱ አጠቃላይ የግምገማ ሂደት ምን እንደሚመስል ዘርዘር አድርገው ይንገሩን።
የድርጅቱ ግምገማ በሀገር አቀፍ ደረጃ በኢህአዴግ የታየውን መሰረት አድርጎ የተካሄደ ነው። መሰረታዊ ይዘቱ የጥልቅ ተሃድሶ ንቅናቄውን የማስፋት እና ጥልቀቱን እና ቀጣይነቱን የማረጋገጥ ሀሳብ ይዞ ነው። በመግለጫው እንደተጠቀሰው ጭብጦቹ በመግለጫው ውስጥ ያሉት ጉዳዮች ናቸው። ህብረተሰቡ በኢኮኖሚና በማህበራዊ ልማት እንደዚሁም በዲሞክራሲ መስኮት የላቀ ተጠቃሚ የሚሆንበትና ቅሬታዎቹን በሚፈታበት ጉዳይ ላይ የብአዴን አመራር መሆን አለበት በሚለው ላይ ነው ምክክር ሲያደርግ የከረመው።
ምን አይነት መሰረታዊ ውሳኔዎችን አሳለፈ?
መሰረታዊ ውሳኔዎቹ ከዲሞክራሲን የማስፋት ጉዳይ ነው። ከዲሞክራሲ መስፋት አለበት። ከውስጥ ድርጅት አንስቶ በህብረተሰቡ፣ በብዙሃን ማህበራት፣ በተቃዋሚ ፓርቲዎች ጋር በሚኖረን ግንኙነት በመሳሰሉት። ሁለተኛው የህዝቡን አንገብጋቢ ችግሮች የመፍታት ጉዳይ፣ በተለይ ደግሞ ስራ አጥነት ህብረተሰቡን በማሳተፍ በተለይ ደግሞ በራሱ በወጣቱ ጥረት የሚካሄዱ ንቅናቄዎችን መንግስትና ፓርቲው በሚደግፉበት ጉዳይ ላይ በተለይ ስልጠና፣ የብድርና የመስሪያና መሸጫ አቅርቦት እንዲሁም ፈጣን ልማቱን በማረጋገጥ አድርጎ በተለያዩ የስራ እድል አማራጮች የሚሰፉበትና በዛ ሂደት ተጠቃሚ የሚሆንበት ሁኔታ የማረጋገጥ ጉዳዮች ናቸው። ሌላው ሙስናና ብልሹ አሰራር የማሻሻል ለውጥ የማምጣት፣ ይሄ ብቻ ሳይሆን በአጠቃላይ በገጠር በከተማ ምርታማነትን የማሳደግ ፈጣን ልማት የማረጋገጥ ጉዳዮች ናቸው።
መልካም። ከአመራር አደረጃጀት አኳያስ የተደረገ ለውጥ አለ አቶ አለምነው?
በብአዴንነት ማዕከላዊ ኮሚቴያችን በመከረበት ሁኔታ ላይ እነዚህ የዘረዘርናቸው ችግሮች በጋራ ጥረት መፈታት ያለባቸው እንደሆነ ነው ያየው። ስለሆነም ችግሮቹን በአሁን ያለው አመራር ተጠናክሮ አቅሞቹንም የህዝብ አቅም የባለሙያውንም አቅም በማሰባሰብ የለውጥ ንቅናቄውን አጠናክሮ መቀጠል እንዳለበት ነው ያየው እና ከዛ አኳያ በአመራር ዙሪያ ለውጥ አላካሄድም።
እንዳለን የቀጠለው ማለት ነው።
ልክ ነው።
አቶ አለምነው መኮንን የብአዴን ማዕከላዊ ኮሚቴ ጽሕፈት ቤት ኃላፊ በስልክ መስመራችን በቀጥታ ተገኝተው ስለሰጡን ማብራሪያ በተመልካቾቻችን ስም ከልብ አመሰግናለሁ።